በማስከተል የምናምራው ደግሞ በሁለተኛ የትኩረት ርዕሰ ጉዳይነት ልንመለከት ነው የወደድነውን አጀንዳ ነው። ሳምንቱ ከሰብአዊ ድጋፍ አኳያ ምን ይመስል እንደነበር እንቃኝበታለን። እንደሚታወቀው በሰሜኑ የሀገራችን ክፍል በመካሄድ ላይ ከሚገኘው ጦርነት ጎን ለጎን በጦርነቱ ሳቢያ ለተለያዩ ችግሮች የተጋለጡና ቤት ንብረታቸውን ትተው ለተፈናቀሉ ወገኖች ልዩ ልዩ ድጋፎች እየተደረጉ ሲሆን፣ በዚህ ባሳለፍነው ሳምንትም በመሰሉ የድጋፍ ስራ ተሳታፊ የነበሩ ተቋማትና ግለሰቦች ስብስቦች በርካታ ነበሩ። በዚህም ከገንዘብ እስከ እህል፣ ከአልባሳት ለተፈናቃዮቹ አስፈላጊ እስከሆኑ ቁሳቁሶች ድረስ በአካል ተፈናቃዮቹ የሚገኙበት ስፍራ ድረስ በመሄድ ብሎም ደግሞ ለአደጋ ስጋት አመራር ኮሚሽን በማስረከብ ርብርብ ሲደረግበት የነበረ ሳምንት እንደነበረም ተስተውሏል። እኛም በሳምንቱ ጦርነቱ ያፈናቀላቸውን ዜጎች ለማገዝ የተደረጉ ጥረቶችን ነው ጠቅላላ አድርገን በተከታዩ ዘገባ የምናስቃኛችሁ። የምታስቃኘን ደግሞ ሪፖርተራችን ሳምራዊት ባየነች።
በሰሜኑ የሀገራችን ክፍል በመካሄድ ላይ በሚገኘው ጦርነት በተለይም በሽብርተኝነት የተፈረጀው የህወሓት ቡድን በአማራና በአፋር ክልሎች ወረራ ከፈጸመባቸው ከሰኔ ወር 2013 ዓ.ም ወዲህ 1.8 ሚሊዮን የሚሆኑ ዜጎች ማፈናቀሉን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመላክታሉ። እንደ ኮሚሽኑ መረጃዎች ከሆነ በጦርነቱ የተነሳ ከአፋር ክልል የተወሰኑ አካባቢዎች እንዲሁም ከአማራ ክልል ከደቡብና ከሰሜን ወሎ ብሎም ከዋግምራና ከሌሎች ስፍራዎች ዜጎች በየአጎራባቾቻቸው ወደሚገኙ አካባቢዎች በመሸሽ ተጠልለው ይገኛሉ። እነዚሁ ተፈናቃዮች በደሴና ኮምቦልቻ በሚገኙ 25 የመጠለያ ጣቢያዎች እንዲሁም በደብረ ብርሃን ከተማ በተለያዩ ትምህርት ቤቶችና መጠለያ ጣቢያዎች ብሎም በየዘመድ አዝማዱ በነዋሪዎች ዘንድ ተጠግተው እንደሚገኙ ኮሚሽኑ ይገልጻል። በደብረ ብርሃን ከተማ ብቻ እንኳን አሁን ላይ ከ145 ሺህ በላይ የሚሆኑ ተፈናቃዮች ተጠልለው ይገኛሉ የሚለው ኮሚሽኑ፣ በደብረ ብርሃን ከተማ ዙሪያ በሚገኙ ወረዳዎች ደግሞ ሌሎች ከ173 ሺህ በላይ ተፈናቃዮች እንደሚገኙ አመላክቷል። ታዲያ ጦርነቱን ሽሽት ቤት ንብረታቸውን ጥለው በመሰደዳቸው የተነሳ ችግር ውስጥ የሚገኙት እነዚህ ወገኖች ለመደገፍ ባሳለፍነው ሳምንት የተለያዩ ተቋማትና ግለሰቦች ፍራሽና ብርድ ልብሶችን ጨምሮ የተለያዩ ድጋፎችን በማሰባሰብ ሲያበረክቱ ተመልክተናል። ከነዚህ በሳምንቱ ከተደረጉ ድጋፎች ውስጥም ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ 14 የንግድ መገናኛ ብዙኃን በጋራ ያበረከቱትን ድጋፍ የሚጠቀስ ሲሆን፣ መገናኛ ብዙኃኑ ድጋፉን ለኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ማስረከባቸው ይታወሳል። በዚሁ ድጋፍም 250 ኩንታል የስንዴ ዱቄት፣ 2400 ባለ 1 ሊትር ዘይት ብሎም 1000 ብርድ ልብሶችንና 400 ፍራሾች ተካተውበታል። በሳምንቱ ሚዲያዎቹ ያደረጉት ድጋፍ በጋራ የተደረገ የመጀመሪያ ድጋፍ እንጂ በቀጣይ ጊዜያት የመገናኛ ብዙኃን ሀብታቸው የሆነውን የአየር ሰዓት ለዚሁ ድጋፍ አሰባሰብ ጥረት በማድረግ እስከ 22 ሚሊዮን ብር የሚተመን ድጋፍ ለማድረግ መወሰናቸውን ያሳወቁት በዚህ ሳምንት ነበር።
ዛሬ እንግዲህ ወደ 2.5 ሚሊዮን ብር raise አድርገን በዛ ገንዘብ ደግሞ በእነዚህ የእርዳታ እየተሰጡ ባሉበት ማዕከላት አስቸኳይ ፍላጎት ያለባቸውን የቁሳቁስም የምግብም አይነቶች ለይተን ከኮሚሽኑ ጋር በመነጋገር እነዛ አስፈላጊ ነገሮችን ገዝተን ነው ያቀረብነውና በዚህም እንግዲህ ትልቅ ተሳትፎ አድርገዋል እነዚህ ሚዲያዎች።
በእናንተ በተሰጠን መሰረት ባለን መረጃ መሰረት በማድረግ ህፃናት ከ5 ዓመት በታች ላሉ፣ ለሚያጠቡና ነፍሰ ጡር እናቶች፣ ለአረጋውያንና ለአካል ጉዳተኞች የምናቀርብ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በተጨማሪ አሁን የተደረገው እርዳታ በሌሎች ተቋማት፣ በሌሎች የህብረተሰብ ክፍሎች ተጠናክሮ መቀጠል ያለበት ነው። ለምን ቢባል የምዕራባውያን አገሮች ኢትዮጵያ ሀገራችን ላይ እያደረጉት ያለው ጫና ፖለቲካዊና ኢኮኖሚያዊ ብቻ አይደለም። በፖለቲካዊና ኢኮኖሚያዊ ጫናዎች ሳይወሰን በሰብአዊ ድጋፍ ረገድም ያው ሁላችንም እንደምናውቀው ከፍተኛ ጫና ያለበትና ብዙዎቹ የእርዳታ መጠናቸውን የቀነሱበት ሁኔታ አለ። ስለዚህ ኢትዮጵያ ሀገራችን የትልቅ ሕዝብ ባለቤት የሆነች ታላቅ ሀገር ናት። ስለዚህ ኢትዮጵያውያን ለኢትዮጵያውያን አናንስም። ያ ስላለ ይሄ ቁጭት ሊጭርብን የሚገባ ጉዳይ ነው።
በዚሁ ጊዜም ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ መገናኛ ብዙኃኑ በጋራ ምክር ቤታቸው በኩል የሚያደርጉትን ድጋፍ ችግሩ እስከሚቀረፍ ድረስ ተጠናክሮ እንደሚቀጥል ማስታወቃቸው ይታወሳል። ከንግድ መገናኛ ብዙኃን ድጋፍ ባሻገር በመንግስት ተቋማት በኩል በሳምንቱ የተደረጉ ድጋፎችን ስንመለከት ደግሞ የትራንስፖርት ሚኒስቴር ለአፋር ብሔራዊ ክልላዊ መንግስት ለክልሉ ተፈናቃዮች ይሆን ዘንድ የ10.4 ሚሊዮን ብር የገንዘብ ድጋፍ ማድረጉን ነው። ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በመቀናጀት ደግሞ ለመከላከያ ሰራዊት የእርድ ከብት እንዲሁም ለተፈናቀሉ ወገኖች ደግሞ እንደ አንሶላ፣ ዱቄት፣ ፍራሽና ዘይት ያሉ የአይነት ድጋፎችን ማበርከቱ ገልጿል። በተመሳሳይ የሴቶችና ማህበራዊ ጉዳይ ሚኒስቴር ከተለያዩ አካላት ያሰባሰበውን ከ6 ሚሊዮን ብር በላይ የሚገመቱ የቁሳቁስ ድጋፍ ከቀያቸው ለተፈናቀሉ በደብረ ብርሃን ከተማ ለሚገኙ ወገኖች ድጋፍ ማድረጉን አመላክቷል። ሚኒስቴር መስሪያ ቤቱ ድጋፎችን የአርባ ምንጭ ዩኒቨርሲቲን ጨምሮ ከተለያዩ የከፍተኛ ትምህርት ተቋማትና ሌሎች ባለድርሻ አካላትን በማስተባበር ማሰባሰቡን ሲያሳውቅ ምግብና ምግብ ነክ አይነቶችን፣ የንጽህና መጠበቂያ ቁሳቁሶችን እንዲሁም አልባሳትንና ሌሎች ቁሳቁሶችን በድጋፍ ማካተቱንም ተነግሯል። ከዚህ በተጨማሪ ተፈናቃዮች በዘላቂነት የሚቋቋሙበትን ሁኔታ ለማመቻቸት ሚኒስቴር መስሪያ ቤቱ እየሰራ መሆኑን በዚሁ ሳምንት አሳውቋል። በሌላ በኩል በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን በአማራና አፋር ክልሎች የጤና ተቋማትን ማውደሙንና በዚሁም በጤና ዘርፍ ላይ ከፍተኛ ኪሳራ ማድረሱን የተጠቆመ ሲሆን የጤና ሚኒስቴርም ይህንን ከግምት ውስጥ ያስገባ ድጋፍ በዚህ ሳምንት አድርጓል። ሚኒስቴር መስሪያ ቤቱ በድጋፉ 20 ሚሊዮን ብር የሚገመቱ የተለያዩ የሕክምና ቁሳቁሶችን ያበረከተ ሲሆን በጦርነቱ የወደሙ የጤና ተቋማትን መልሶ ለመገንባት ከሚመለከታቸው አካላት ጋር እንደሚሰራም ገልጿል። በተመሳሳይም የውሃና ኢነርጂ ሚኒስቴር ለተፈናቀሉ ወገኖች ይሆን ዘንድ ያለውን ከ8 ሚሊዮን ብር በላይ የሚገመቱ የአይነት ድጋፍ በዚህ ሳምንት የሰጠ ሲሆን ሌላው ድጋፍ አድራጊ ተቋም የሆነው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በተመሳሳይ ለተፈናቀሉ ዜጎች 3.5 ሚሊዮን ብር የሚገመቱ የአይነት ድጋፍ በደብረ ብርሃን ከተማ ተገኝቶ ማስረከቡ ይታወሳል። ከተቋማቱ በተጨማሪ ደግሞ ከሰሞኑ በተለያዩ የዓለም ሀገራት ነዋሪነታቸውን ያደረጉ የቀድሞ የኢትዮጵያ አየር ኃይል አባላትም እንዲሁ በሰሜኑ አሜሪካ በሚገኘው ማህበራቸው አማካኝነት በአጭር ቀናት ውስጥ ያሰባሰቡትን ወደ 2 ሚሊዮን ብር የሚጠጋ ድጋፍ ይዘው ወደ ኢትዮጵያ መምጣታቸው ተነግሯል። የቀድሞ የደብረ ብርሃን ተማሪዎች በጎ አድራጎት ማህበራት እንዲሁም 1.2 ሚሊዮን ብር የሚጠጋ የአይነትና የገንዘብ ድጋፍ ተማሪዎቹ ቀድሞ በተማሩበት በኃይለማርያም ማሞ ትምህርት ቤት ውስጥ ተጠልለው ለሚገኙ 605 ተፈናቃዮች እንዳስረከቡና በድጋፉም የንጽህና መጠበቂያዎችና የብርድ ልብሶችን፣ አልባሳቶችን፣ ምግብ ነክ ድጋፎች እንደተካተቱ ተመልክተዋል። ይህ በእንዲህ እንዳለ አሁን ላይ በርከት ያሉ ተፈናቃዮች ተጠልለውበት በሚገኙት በደብረ ብርሃን ከተማ አካባቢው በሽብርተኝነት የተፈረጀው የህወሓት ቡድን ነጻ የወጡ አካባቢዎች ተፈናቃዮች ዳግም ወደ ቀያቸው መመለስ መጀመሩን ተከትሎ ተፈናቃዮቹ የሚሰጣቸውን ድጋፍ ወደ ቀያቸው ሲመለሱ እንዲጠቀሙበት እየተደረገ ነው። በሽብርተኝነት የተፈረጀው የህወሓት ቡድን በየአካባቢው ካደረገው ውድመት አኳያ ነዋሪዎቹ ወደ ቀድሞ ቀያቸው በመመለስ ሂደት አሁንም ተጨማሪ ድጋፍ እንደሚያስፈልጋቸው የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ ሚካኤል ለጣቢያችን ገልጸዋል።
ተወረው የነበሩ አካባቢዎች ሲለቀቁ ወደ ቀዬው እየተመለሰ ነው ህብረተሰቡ። እዚህ ካምፕ ሆኖ ሊጎል የሚችለው የቁሳቁስ መጠንና አንድ ሰው ወደ ነበረው ኑሮ ለመመለስ የሚያስፈልገው የገንዘብ መጠን ወይም የሀብት መጠን ይለያያል በመጠኑ። ስለዚህ አሁን ህብረተሰቡ ወደ የአካባቢው ስንመልስ አሁንም ብዙ ሀብት ያስፈልጋል። በአልባሳትም ብዙ ውድመት ተከስቷል በነበሩበት ጦርነቱ በተካሄደበት አካባቢ። ስለዚህ ማንኛውም ህብረተሰብ እንደ ተቋምም ሊሆን ይችላል፣ እንደ ቡድንም ሊሆን፣ እንደ ግለሰብም ሊሆን ይችላል፣ ማበርከት የፈለገውን ማንኛውንም የሀብት አይነት አስተዋጽኦ ቢያደርግ እጅግ ተፈላጊ ነው።
ከዚሁ ጉዳይ ጋር በተያያዘ በዚሁ ሳምንት የኢትዮጵያ ሰብአዊ መብቶች ድርጅት ህብረት 73ኛውን የዓለም አቀፍ የሰብአዊ መብቶች ቀን ምክንያት አድርጎ ባሰናዳው ሁነት ላይ ሰሞኑን ከሌሎች አጋር አካላት ጋር በመተባበር በደብረ ብርሃን ከተማ የተለያዩ ድጋፎችን እንዳደረገ አመላክቷል። እኛም በዚህ ጊዜ ህብረቱ ያቀረበውን ምክረ ሀሳብ ለዛሬ ሁለተኛ የትኩረት ርዕሰ ጉዳያችን መቋጫ ልናደርገው ወደናል። ህብረቱ በዚህ ምክረ ሀሳብም የሀገር ውስጥ ተፈናቃዮችን ብቻ የሚከታተልና ሁኔታዎችን የሚያስተካክል ራሱን የቻለ አገር በቀል ተቋም መቋቋም እንደሚኖርበትም አሳስቧል። ራሱን የቻለ አንድ ተቋም ማቋቋም ካልተቻለ እንኳን በተፈጥሯዊና ሰው ሰራሽ ግጭቶች ሳቢያ ሰዎች በሚፈናቀሉበት ወቅት ተፈናቃዮች የዕለት ደራሽ እርዳታዎችን ለማድረግ በሚዋቀሩ የጋራ ኮሚቴዎች ውስጥ የሰብአዊ መብት ድርጅቶችን ያካተተ አሰራር መዘርጋት እንዳለበት ጠቁሟል።